የጀነቷ እንስት ሁረል ዐይን አይናማዎች የሆኑ ነጫጭ ቆንጆዎችን አሏቸው። ክፍል 1። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ካሁን በኋላ ለየት የሚያደርጓቸው ምን አይነት ቅሷዎችን ለእናንተ ይዤ እንደምቀርብ ነው። እናም ለዩቱቤ አዲስ የሆናችሁ በመጀመሪያ subscribe አድርጉኝ። ከዛም ሁሌ የምለቀው ነገር እንዲደርሳችሁ የደወል ምልክቱን all አድርጉት። ኢንሻአላህ መልካም ነገሮችን ለማቅረብ ለእናንተ ሁሌም ቢሆን የምተጋ ይሆናል። ከወደዳችሁትና ቀጣይነትን እንዲኖር ከፈለጋችሁ comment ላይ ማበረታቻ አስቀምጡ። ጀዛኩሙላህ ኸይር። ከዚህም በመቀጠል ልክ እንደተሸፈነ ልዑል መሰሎች የሆኑ በዚያ ይሰሩት በነበሩት ምክንያት ዋጋ ይሆን ዘንድ ይህንን አደረግንላቸው። ሱረቱል ዋቂዓ 22 እስከ 24። ሁሩል ዐይኗን ፈላጊ ሆይ፣ በኢራቅ ሀገር ውስጥ አላህን አብዝቶ በመገዛቱ ይታወቃል። በእስልምና አስተምህሮት የታነጸ ኢማን ወደ ልቡ የገባ ድሃ ወጣት ነበር። የእርሱን አይነት ባህሪና ጥንካሬን ሁሉም ይመኛል። አንድ ቀን ከጓደኛው አቡ ሱለይማን ዳርኔ ጋር ወደ መካ ጉዞን ሊያደርጉ ወስነው የሚያደርሳቸውን ቅፍለት መምጣት ይጠባበቁ ይዘዋል። ቀፍላው ደረሰና ጉዟቸውን ወደ መካ ጀመሩ። በጉዟቸው መሀል ላይ የኢራቁ ወጣት የሚያሳያቸው ኢባዳ አስደንቋቸዋል። እነርሱ ሲበሉ እርሱ ይጾማል፣ ሲተኙ ሌሊቱን ወደ ጌታው በመዞር ቅያመ ሌይል ያነጋል። ሁኔታው ቢያስገርማቸውም ቀርቦ ምክንያቱን ለመጠየቅ ግን ማንም አልደፈረም። መካ ደርሰው ጉዳያቸውን ፈጽመው በመመለስ ላይ ሳሉ ጓደኛው አቡ ሱለይማን ከጓደኞቹ እርሱን ነጠላ አድርጎ ወንድሜ ሆይ፣ ለዚህ ሁሉ ኢባዳ ያነሳሳህን ነገር ንገረኝ፣ ለማወቅ ጓጉቻለሁ ሲልም ጠየቃቸው። እሱም እንዲህ ሲል መለሰ። አንድ ቀን ተኝቼ በሕልሜ ከወርቅና ብር የተገነቡ በልዑልና በአልማዝ ያሸበረቁ ሕንፃዎችን ተመለከትኩ። ከበሩ ደጃፉም ላይ ዓይኗን የነጻ ጸጉሯን የለቀቀች ውብ እንስት ቆማ አየሁ። የለበሰችው ቀሚስ ከሐር የተሰራና አዝራሩን በወርቅ የለበጠና ያማረ ልብስ ነበር። እሷን በተመስጦ በመመልከት ላይ ሳለው ደስ የሚል ቀልብን የሚማርክ አንደበቷ እኔን ለማግኘት ከፈለግ በኢባዳ ላይ ጽና፣ በአላህ እምላለው እኔ አንተን ለማግኘት በዱዓይ እለፋለው እየለፋው እገኛለሁ ስትልም አበሰረችኝ። የእኔ መኸር የሌይል ሰላትና ጾም ነው አለችኝ አስከትላም። ከዛም አስከተለና ወንድሜ ሆይ፣ በዚህ በምታየው ኢባዳ እሷን ለማግኘት በመጣጣር ላይ ነኝ ነው የምትለው አለው። አቡ ሱለይማን ይህንን ታሪክ ሰምቶ ካበቃ በኋላ ይህ ሁሉ ትግል ሁሩል ዐይን ለማግኘት ከሆነ ከሁሩል ዐይን በላይ የሆነው ጀነት ለማግኘት የሚፈልግ ምን ያህል ይለፋ ይሆን በማለት ተናገረ። ውቧን ሁሩል ዐይንን ለማግኘት የሚጓጓትን ሰዎች በተስፋ መርከብ ላይ ጭነን ያማረ ጉዞ ማድረግን ጀምረናል። ኑ ተከተሉን፣ መንገዳችንን እንቀጥላለን። በዚሁ አስቀጥዬ ክፍል 2ን ላቀርብላችሁ ወደድኩኝ። እንደ ጓጓችሁ ተስፋ አደርጋለሁ። የጀነቱ አቀባበል። የአራህማን እንግዶች ከመቃብራቸው ያለምንም ድንጋጤ ተነስተው ቆመዋል። ታላቁ ድንጋጤ አያስተክዛቸውም። መላእክትም ይህ ያትቀጠሩ የነበራችሁት ቀናችሁ ነው እያሉ ይቀበሏቸዋል። በሱረቱል አንቢያ 103ኛው አያ። የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ነፍሴ በእጁ በሆነችው ጌታ እምላለሁ፣ ከመቃብራቸው ሲነሱ የወርቅ ግላስን የለበሱ ክንፍ ያላቸው ነጫጭ በቅሎዎች ፊት ለፊታቸው ይቀርብላቸዋል። የጫማቸው ክር ብርሃን ያብለጨልጫል። እነዚያ አላህን የሚፈሩ ባሮች በቡድን በቡድን ሆነው ወደ ጀነት በመጓዝ ላይ ናቸው። አላህ ሱብሓነሁ ወተዓላ በተከበረው ቃሉ እንዲህ ይለናል በሱረቱ ዙመር 73ኛው አያ ላይ፣ እነዚያም ጌታቸውን የፈሩት የተከፋፈሉ ጭፋሮች ሆነው ወደ ገነት ይነዳሉ ይለናል። የጀነቱ በር በመከፈት በመጠባበቅ ላይ ናቸው። በዙሪያው ተሰባስበው ቆመዋል። ማንም ያላየውን ከአእምሮ እሳቤ በላይ የሆነውን ውድ ቤታቸውን በግል ቁጥጥራቸው ውስጥ ለማስገባት በጣም ጓጉተዋል። የጀነቱ ጠባቂ መላኢካ በእንግዶቹ መምጣት ፊት በደስታ ፈክቶ ይታያል። በእጁም የበሮቹን ቁልፍ ይዟል። በሩ የተከፈተ የአራሕማን ባሮች ወደ ተዘጋጀላቸው መስተንግዶ በማቅናት ላይ ናቸው። ከመላኢኮች በሚሰነዘርላቸው ሰላምታ እየታጀቡ ወደ ውስጥ ገቡ። ዘበኞቿም ለእነርሱ ሰላም በእናንተ ላይ ይሁን፣ ተዋባችሁ ተውባችሁ ዘውታሪዎች ሆናችሁ ግቧት በሏቸው። ባሏቸውም ጊዜ ይገቧታል። በሱረቱ ዙመር 73ኛው አያ ላይ ወደ ደስታዋ ሀገር ጀነት በሀሳባችን ገብተን በቀልባችን እንመለከታት። አላህ ፈቅዶ በአካላችን እስክንገባ ድረስ ይቀጥላል። ስለተከታተላችሁኝ ከልብ አመሰግናለሁ። ክፍል 3ን በቀጣይ ይዤ እንደምቀርብላችሁ ቃል እገባለሁ ኢንሻ አላህ።